2 ሚሊዮን ብር የሚሆነውን ክፍያ በመክፈል ገዝቶ መረከብ ይችላል ማለት ነው። ሙሉ ለሙሉ ገንብቶ አጠናቆ ኑ ተረከቡ እያለ ነው። ከ location ኑ አንጻር በጣም prime የሚባል location ነው። በአራቱም አቅጣጫ እንኳን locate ላድርገው ብትል ወደ ምስራቅ የመገናኛ 1 ኪሎ ሜትር ርቀት ነው የምናገኘው። ወደ ምዕራብ ካዛንችስ ነው፣ እሱም በተመሳሳይ 1 ኪሎ ሜትር ርቀት ነው የምናገኘው። ወደ ቦሌም ስንሄድ 1 ኪሎ ሜትር ርቀት ነው የምናገኘው። Plus ደግሞ ወደ ሲግናል ወደ እንግሊዝ ኤምባሲ መስመርም ስንሄድ 1 ኪሎ ሜትር ርቀት ነውና በጣም strategical የሆነ ቦታ ነው። በጣም prime የምንለው location ነው። ለኢንቨስትመንትም ለመኖርም ተመራጭ የሆነ location ላይ ነው ማለት ነው ያን ፕሮጀክት የጀመርነው። አማራጭ ይዘን የቀረብነው ምንድነው? የክፍያ ስርዓቱ አራት አይነት የክፍያ ስርዓትን እንከተላለን። ስለዚህ ደንበኞች ወደኛ ሲመጡ ምናልባት እነሱ የሚፈልጉትን ነው የሚያገኙት ማለት ነው። ሌላው በምን ይለያልም ሲሉ የ delivery issue በጣም ይነሳል። እዚህኛው site ኣችን ላይ እሱ problem የተፈታ ነው። ቤቱን ቀጥታ መረከብ ይችላሉ። እየኖሩበት ነው ቀሪ payment ኦችን መክፈል የሚችሉት። ከ construction ጥራት አኳያ በግሩም ሁኔታ የተሰሩ ናቸው። በጣም ድንቅ በሆነ የ architecture design የተሰሩ ናቸው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ወደ እናንተ ለማድረስ በሰሚት 72 ተገኝተናል። ሰሚት 72 የተገኘ ነው ጎልደን ፓላስ የሚገነባውን ቤት ለመቃኘት ነው። በሳምንት አንዴ ወደ እናንተ የምናደርሰውን ፕሮግራም ለመቃኘት ዛሬ በጎልደን ፓላስ ተገኝተናል። የምታዩት ቤት ደግሞ በዚሁ ድርጅት ተገንብቶ በሽያጭ ላይ ያለ፣ ያ ማለት fully finished የሆነ አልቆ ቁልፋችሁን ዛሬ መውሰድ የምትችሉበት የቤት አማራጭ አለን ስላሉን ዛሬ እዚህ ተገኝተናል። አይ ደግሞ በረዥም ጊዜ መክፈል እፈልጋለሁ ለምትሉ ሌላ አማራጭ ስላላቸው ፕሮግራሙን ከመጀመሪያ እስከ መጨረሻው መከታተል፣ ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። ይህም መረጃ ወደ እናንተ በማድረስ ነው የመስቀሌ ጎበና ካሜራማናችን ናውላ አብሮን ይቆያል። አብራችሁን ቆዩ።
ሰላም።
እንዴት ነህ?
ታዲያስ?
ሰላም ነው?
እንዴት ነህ?
ሁሉ ሰላም?
አለን ይመስገን።
Thank you.
በድጋሚ እንኳን ደህና መጣህ።
እንኳን ደህና ቆያችሁን። እንግዲህ ዛሬ ወደ ጎልደን ፓላስ መጥተናል። እናንተ ጋር የመጣ ነው የተለያዩ ሙሉ በሙሉ አልቀው ቁልፍ በእጃችሁ ላይ ያሉ ቤቶች እንዳሏችሁ ሰምተናል። ሌላም ደግሞ አዲስ site launch ማድረጋችሁንም እናውቃለን። ይህንንም ምናልባት ቤተሰቦቻችን እዚህ አካባቢ ላይ እናም ደግሞ በሁለተኛው site ኣችሁ ላይ ቤት የሚፈልጉ ከሆነ እናንተን መጠየቅ ስለፈለግን የመጣ ነው። ራስን ከማስተዋወቅ ጀምረ ድርጅታችሁ ጎልደን ፓላስ ማን ነው የሚለውን ብትነግረን።
መልካም እሺ። ቃዱ ግርማ ይባላለሁ። እኔ የጎልደን ፓላስ ሪል ስቴት የሽያጭ አስተባባሪ ነኝ። እንግዲህ ጎልደን ፓላስ ሪል ስቴት ማን ነው የሚለውን ነገር ስናይ ምናልባት የደጀኔ ለሜሳ ትሬዲንግ እህት ኩባንያ ነው። አብዛኞቻችን የምናውቀው ደጀኔ ለሜሳ ትሬዲንግ ነው ከጎልደን ፓላስ ይልቅ። ደጀኔ ለሜሳ ትሬዲንግ የተለያዩ sanitary material ኦችን፣ የባኞ ቤት እቃዎችን ከተለያዩ የአውሮፓ ሀገራት በማስመጣት ላለፉት 20 ዓመታት አካባቢ ይታወቃል። ስለዚህ ጎልደን ፓላስ ሪል ስቴት ሪል ስቴት ኢንዱስትሪውን ሲቀላቀል የደጀኔ ለሜሳ ትሬዲንግ እህት ኩባንያ ሆኖ ነው ማለት ነው። ከዛ ነው መነሻችን። በሪል ስቴት ዘርፉ እንግዲህ የራሱን ጉልህ አሻራ ለማስቀመጥ አሁን ላይ ሁለት ፕሮጀክቶችን፣ አንተም እንዳልከው ሁለት ፕሮጀክቶች ነው actively ይዘን የቀረብነው። እኛ ጋር ሁለት አይነት አማራጮች አሉ ማለት ነው። አንደኛ ሙሉ ለሙሉ ተገንብተው ተጠናቀው ቀጥታ ተረክበው መኖር በሚችሉበት ደረጃ የተዘጋጁ ቤቶች አሉን። ሌላኛውና አንደኛው ደግሞ አሁን በቅርብ የጀመርነው አዲስ ፕሮጀክት ነው። በሚቀጥሉት 2-3 ዓመታት ገንብተን የምናስረክበው በጣም modern design ያለው፣ ምናልባት ለከተማችን ጥሩ እይታ የሚኖረው፣ ጥሩ ገጽታ የሚያላብስ ቆንጆ አፓርትመንት ደግሞ ጎላጎል 22 አካባቢ ጀምረናል። ስለዚህ ስለነሱ ያሉትን መረጃዎች address አደርጋለሁ።
በጣም ጥሩ። እንግዲህ ቤቶች ሲገነቡ በተለያየ ዲዛይን አማራጭ ሊገነባ ይችላል። ያ ማለት በ mixed use፣ በ residential compound ሆኖ single apartment ልንል እንችላለን እና እናንተ በትኩረት እየሰራችሁ ያላችሁት የትኛው ላይ ነው?
በጣም ጥሩ ጥያቄ። በዋናነት አሁን ላይ እየሰራን ያለ ነው mixed use የሚባሉት type አፓርትመንቶች ናቸው። እዚህ ጋም ያለው ተገንብቶ የተጠናቀቀው ፕሮጀክት፣ 22 ጋርም አዲስ ጀመር ነው የምልህ ፕሮጀክት፣ ሁለቱም mixed use አፓርትመንቶች ናቸው። ምናልባት እዚህኛው ላይ ልጀምርና አሁን ያለንበት site ላይ ሁለት basement ኦች እና G+11 የሆነ ህንፃ ነው። ስለዚህ ሁለቱ basement ኦች ለ parking አገልግሎት የሚሆኑ ይሆንና ከ ground እስከ አራተኛ የ commercial ኦች ናቸው። ከአምስተኛው ላይ ጀምሮ ደግሞ እስከ 11ኛ አፓርትመንቶችን የምናገኝበት ይሆናል። እዛ ላይ ነው ከባለ አንድ እስከ ባለ ሶስት መኝታ ቤቶችን ለሽያጭ ያቀረብነው። እነሱም ቤቶች ነው like አልቀዋል የማሳይህ ይሆናል እና እነሱ ላይ 20% ቅድመ ክፍያ ከፍሎ ደንበኛው ቤቶቹን መረከብ ይችላል ማለት ነው። ሌላኛውና የሁለተኛው 22 ጎላጎል ጋር የሚገኘው ፕሮጀክታችን ነው። ጎላጎል ጋር የሚገኘው ፕሮጀክታችን ደግሞ በተለየ መልኩ አራት basement እና G+27 ያለው በጣም high rise የምንለው አፓርትመንት ነው። እዛ ላይ ግን ከ ground ጀምሮ እስከ አምስተኛ commercial ኦች ናቸው፣ like የንግድ ሱቆች የሚሆኑ ነው የሚሆኑት። ስድስተኛ እና ሰባተኛ በጣም ባልተለመደ መልኩ car lift parking ያለው ነው። Like basement ላይ ያሉት አራቱ floor ኦች parking ናቸው። ላይ ደግሞ ስድስትና ሰባት car lift parking ናቸው እያልኩ ነው። ስምንትና ዘጠኝ ደግሞ ምናልባት እዚሁ ህንፃ ላይ ያለው ጂምናዚየም እና spa ሁለተኛ branch ኡ ይሄዳል። እዛ Number One Fitness እና Spa የሚባል የድርጅቱ ሌላኛው እህት ኩባንያ ነው። በነገራችን ላይ የእሱ ሁለተኛ branch እዛ ይሄዳል። Then 10ኛ floor ደግሞ የሚሆነው የመዋኛ ገንዳን አካቶ recreational area ነው የሚሆነው። Recreational area ይሆንና ከ11ኛ ጀምሮ ደግሞ አፓርትመንቶች ይኖራሉ ማለት ነው። ስለዚህ የ recreational area የሚሆነው 10ኛ floor ላይ የሚገኘው ለአፓርትመንቶቹና ለ commercial ኦቹ እንደ boundary ያገለግለናል ማለት ነው።
በጣም ጥሩ። እነዚህን ሁለቱን ፕሮጀክቶች ከግንዛቤ በማስገባት ምናልባትም ሌላውም ደግሞ እንደ ሀገር ብንወስድ በጣም ብዙ ሪል ስቴት አልሚዎች አሉ። ጎልደን ፓላስን እንለይ ቢባል በምን ይለያል?
በጣም ጥሩ ጥያቄ። እውነት ነው። ምናልባት ከተማችን ውስጥ በጣም ብዙ የሪል ስቴት company ዎች፣ የሪል ስቴት ኩባንያዎች አሉ። ጎልደን ፓላስም ከነዛ ውስጥ አንዱ ነው። ከነዛ ውስጥ አንዱ ሲሆን አንድ የሚያደርገው ነገር ነው የሚሆነው። ሌላኛው ለየት ያደርገዋል ብለን የምናስበው ነገር ጎልደን ፓላስ አዲስ ነው። አዲስ እንደመሆኑ መጠን ግን አሁን ላይ ሁለት ፕሮጀክቶች ነው run እያደረገ ያለው። ሁለት ፕሮጀክቶች run ሲያደርግ አንደኛውን site ቅድም እንዳልኩ ሙሉ ለሙሉ ገንብቶ አጠናቆ ኑ ተረከቡ እያለ ነው። በ20% ቅድመ ክፍያ ተረከቡ። ምናልባት ብዙ ፕሮጀክቶችን ብናይ፣ ብዙ site ኦችን፣ ብዙ ሪል ስቴቶችን ብናይ advance payment ክፈሉ፣ ግዢ ፈጽሙ ነው። እኛ ጋር ሲመጣ ግን advance payment ክፈል፣ ቤት ተረከብ ነው እያልን ያለ ነው። ምናልባት ወደ 22 site ስንሄድ ነው የብዙዎቹን ሪል ስቴቶች trend እየተከተልን ያለ ነው ማለት ነው። ስለዚህ እነዚህ ሁለቱን ለያይተን እናውራቸው። Summarize ሳደርግልህ ይህንኛው ፕሮጀክታችን ሙሉ ለሙሉ አልቋል፣ ሙሉ ለሙሉ ተገንብቷል እና አሁን የብዙ ጥያቄ ከሌላው በምን ይለያልም ሲሉ ተያያዥ የሆኑ ጥያቄዎችንም አንስተው ነው። ለምሳሌ የ delivery issue በጣም ይነሳል። እዚህኛው site ኣችን ላይ እሱ problem የተፈታ ነው። Like ቤቱን ቀጥታ መረከብ ይችላሉ። ቀጥታ እየኖሩበት ነው ቀሪ payment ኦችን መክፈል የሚችሉት። ከ construction ጥራት አኳያ አሳያለሁ ስንወጣና በጣም በግሩም ሁኔታ የተሰሩ ናቸው። በጣም ድንቅ በሆነ የ architectural design የተሰሩ ናቸውና እነሱንም በአካል መጥቶ የሚታዩ ነገሮች ናቸው እዚህ ጋር ያሉን ፕሮጀክታችን። ስለዚህ እዚህኛው site ላይ G+11 ነው ብያለሁ። አብዛኞቹ ቤቶች ተሽጠዋል። ሙሉ ለሙሉ ባንለውም አብዛኞቹ ቤቶች ተሽጠዋል። ውስን ቤቶች ነው ያሉ። እነዛን ውስን ቤቶች ግን still ሽያጭ ላይ ናቸው። እነሱን ማግኘት ይችላሉ ማለት ነው። እነሱ የሚሆኑት ግን እንግዲህ ከባለ አንድ እስከ ባለ ሶስት መኝታ ቤቶች ናቸው። ከ100 ካሬ ሜትር ጀምሮ እስከ 226 ካሬ ሜትር የካሬ አማራጮች አሉ። በካሬ ዋጋቸው ከ100 ሺህ ብር ጀምሮ ማለት ነው በ full finished status። ስለዚህ የእያንዳንዱ ቤት let's say የባለ አንድ መኝታውን ቤት ብናይ 10 ሚሊዮን ብር ነው የሚሆነው አጠቃላይ ዋጋው። ከ10 ሚሊዮን ብር 20% የሚሆነውን ወደ 2 ሚሊዮን ብር የሚሆነውን ቅድመ ክፍያ በመክፈል ገዝቶ መረከብ ይችላል ማለት ነው። ባለ ሁለት መኝታ ቤቶችም ስናይ average ዋጋቸውን ስንወስድ 15 ሚሊዮን ብር አካባቢ ነው። ስለዚህ 20% advance payment የሚጠበቅባቸው 3 ሚሊዮን ብር አካባቢ ነው። እሱን ከፍለው መረከብ ይችላሉ። ባለ ሶስት መኝታ ቤቶቹ ትልቆቹ ብለን ያሰብነው ያሉን ደግሞ እነሱ ከ18 ሚሊዮን ጀምሮ እስከ 22 ሚሊዮን ብር ባለው range ነው። ያ ማለት ከ3.7 ሚሊዮን ብር ጀምሮ 4 ሚሊዮን ብር እንደዚህ አካባቢ ከፍለው ቤቱን መረከብ ይችላሉ ማለት ነው። ቀሪ ክፍያዎችን ግን ቤታቸው ውስጥ ነው እየኖሩበት በአንድ ዓመት ጊዜ ያለምንም interest rate፣ ያለምንም ወለድ ማለት ነው የሚከፍሉን ይሆናል ማለት ነው። ይሄኛው ቤት መሰረተ ልማቱን አሟልቶ ነው ready ሆኖ ለሽያጭ የቀረበ ነው። ምናልባት ከተማ ውስጥ ብትፈልግና ከሌሎች ሪል ስቴቶች አንጻር እንኳን ብታየው የተሻለ offer ነው። በአንድ ዓመት ጊዜ ያለቀ ቤት ከፍሎ መጨረስ፣ በዛ ላይ ደግሞ ተረክበኸው እየኖርክበት ሲሆን ይህ የተሻለ offer ነው ብዬ አምናለሁ እኔ።
የ72ቱን site በዚህ መልኩ ነግረህናል። ቦታውም ላይ ተገኝተን እያየነውም ያለነው site ነው። ከዚህ በመቀጠል እንግዲህ 22 ላይ የጀመራችሁትን ፕሮጀክት ግልጽ ብታደርግልን።
በጣም ጥሩ። እንግዲህ ከአንደኛው ወደ ሌላኛው ስታልፍ እድገት ነው እና የ22 ፕሮጀክታችን ሁለተኛ ፕሮጀክታችን ነው። እንግዲህ በሪል ስቴት ዘርፍ አሁን ላይ በምን አይነት ሁኔታ ላይ ይገኛል የሚለው ነገር ግልጽ ለማድረግ ያክል ምናልባት location ኑን በደንብ ግልጽ ላድርግልክና ጎላጎል 22 ወደ ደንበር ውሃ የሚወስደው መንገድ 20 ሜትር አካባቢ ርቀት ላይ የሚገኝ አዲስ ፕሮጀክት ነው። ይህ ፕሮጀክት ምናልባት አዲሱን የከተማ ልማትና master plan ማለት ነው እሱን consider ተደርጎ እየተገነባ ያለና like ዲዛይኑ በዛ ደረጃ ጸድቆ ወጥቶ ነው ስራ የጀመረው። ያ ፕሮጀክት አሁን ላይ ምን ላይ ይገኛል መሰለህ? የ excavation ስራውን ጨርሰን foundation ስራ almost እየሰራን ነው። ሂደንም የምናየው ስለሚሆን ማለት ነው። በጣም ጥራት ባለው የ construction ሁኔታ እየተሰራ ያለ plus ደግሞ በጣም ቆንጆ ዲዛይን ያለው ነው። እዛው በአካል ስንገኝ ዲዛይኑንም በተወሰነ መልኩ ማየት የምንችልበት ሁኔታ ስለሚኖር ማለት ነው እና ከ location ኑ አንጻር በጣም prime የሚባል location ነው። 22 ምናልባት እንደምታውቀው በአራቱም አቅጣጫ እንኳን locate ላድርገው ብትል ወደ ምስራቅ የመገናኛ 1 ኪሎ ሜትር ርቀት ነው የምናገኘው። ወደ ምዕራብ ካዛንችስ ነው፣ እሱም በተመሳሳይ 1 ኪሎ ሜትር ርቀት ነው የምናገኘው። ወደ ቦሌም ስንሄድ 1 ኪሎ ሜትር ርቀት ነው የምናገኘው። Plus ደግሞ ወደ ሲግናል ወደ እንግሊዝ ኤምባሲ መስመርም ስንሄድ 1 ኪሎ ሜትር ርቀት ነውና በጣም strategical የሆነ ቦታ ነው። በጣም prime የምንለው location ነው። ለኢንቨስትመንትም ለመኖርም ተመራጭ የሆነ location ላይ ነው ማለት ነው ያን ፕሮጀክት የጀመርነው። ያ ፕሮጀክት እንግዲህ ሰፋ ያለ ነው፣ በይዘቱም በአይነቱም ሰፋ ያለ ነው። እንደገና ደግሞ በጣም ሰፋ ያሉ የካሬ አማራጮችም ያሉት ነው።
በጣም ጥሩ። የቤቶቹን መጠናቸውን በካሬ ብንጠቅስ አማራጮቻቸው።
እንዴት ነው?
መልካም፣ እሺ፣ ይቻላል። እንግዲህ እዛ 22 site ላይ ይዘናቸው የቀረብነው የካሬ አማራጮች በጣም affordable የሚባሉ ናቸው። ምናልባት ከገበያውም ሁኔታ እንኳን ስታየው በጣም ቆንጆ የካሬ አማራጭ አላቸው። Let's say ለመጥቀስ ያክል ባለ አንድ መኝታ የምንላቸው ከ79 ካሬ ሜትር ጀምሮ እስከ 84 ካሬ ሜትር ስፋት ያላቸው ናቸው። በዋጋ ደረጃ እንኳን ስናይ በካሬ 98 ሺህ ብር ነው በነገራችን ላይ እየሸጥን ያለ ነው እዛ site ላይ፣ ለ15 ቤቶች ብቻ የቀረበ የማስታወቂያ ዋጋ ነው። ስለዚህ ካሬያቸውንና አጠቃላይ ዋጋቸውን ብናይ እንዳልኩ ባለ አንድ ከ79 ካሬ ነው ጀምሮ አጠቃላይ ዋጋውን ስናይ ከ7 ሚሊዮን 700 ሺህ ብር አጠቃላይ ዋጋ ወይንም የእሱን 10% ቅድመ ክፍያ ነው መክፈል ደንበኛው የሚጠበቅበት። ከ770 ሺህ ብር ቅድመ ክፍያ ጀምሮ ቤቶቹን ማግኘት ይችላል ማለት ነው ባለ አንድ መኝታ ቤቶች። ባለ ሁለት መኝታ ቤቶችም በካሬ range ኣቸው ደግሞ ከ116 ካሬ እስከ 124 ካሬ ነው አማካኝ የሚባለው የካሬ range ነው እና እነሱንም ቢሆን አጠቃላይ ዋጋቸው የሚሆነው በ98 ሺህ አባዝተን 11 ሚሊዮን ብር አካባቢ ነው። ስለዚህ 1 ሚሊዮን 100 ሺህ ብር ቅድመ ክፍያ በመክፈል መመዝገብ ይቻላል ማለት ነው እነዚህ site ላይ። ሌላኛው ባለ 3 መኝታ 157 ካሬ ነው። አጠቃላይ ዋጋው 15 ሚሊዮን 500 ሺህ ብር። ስለዚህ የእሱም ቢሆን 1.5 ሚሊዮን ብር ቅድመ ክፍያ ነው የሚሆነው ማለት ነው። ስለዚህ ከ770 ሺህ እስከ 1.5 ሚሊዮን ብር በሚደርስ ቅድመ ክፍያ ቤቶቹን መግዛት ይቻላል ማለት ነው። በነገራችን ላይ 22 site ላይ ደግሞ በጣም የተለየው አማራጭ ይዘን የቀረብነው ምንድነው? የክፍያ ስርዓቱ አራት አይነት የክፍያ ስርዓትን እንከተላለን። ስለዚህ ደንበኞች ወደኛ ሲመጡ ምናልባት እነሱ የሚፈልጉትን ነው የሚያገኙት ማለት ነው። ካሉን አራት አይነት የክፍያ አማራጮች አንድ ባንድ ብነግርህ እንኳን አንደኛው monthly payment modality የምንለው ነው። Like ወራዊ ክፍያ ማለት ነው። አፓርትመንቶችን በወራዊ ክፍያ መግዛት። Let's say advance payment ኡ 10% ነው ብያለሁ። ለምሳሌ የባለ አንድ መኝታው 10% ኡ 770 ሺህ ብር ነው። ቀሪ 90% ኡን ደግሞ በየወሩ በ3 ዓመት ጊዜ ነው ፕሮጀክቱን deliver የምናደርገው። በየወሩ 2.5% አካባቢ ይደርስባቸዋል። ያ ማለት ወደ 150 ሺህ ብር አካባቢ በወር እየከፈሉ at the end of 3 years፣ የዛሬ 3 ዓመት ቤቱን ይረከቡታል ማለት ነው። የባለ ሁለት ባለ ሶስትም በተመሳሳይ payment modality። ስለዚህ ይሄኛው monthly payment modality የምንለው ነው ማለት ነው። ሁለተኛው ደግሞ time frame፣ like አንዳንዴ አሁን ላይ construction ኖች በጣም ፈጣን ናቸው። የ construction ፍጥነቱ አለ ሀሳብ ይሆነዋል እና ለደንበኞች tight መሆን ካልፈለጉ like schedule አድርገው በ frame መክፈል ከፈለጉ ደግሞ በ time frame ያስቀመጥነዋል። በየስድስት ወር፣ በየስድስት ወር፣ በየስድስት ወር interval አድርገን በሰባት ዙር breakdown አድርገን ነው በ36 ወራት ከ10% advance payment ጀምሮ ከ6 ወር በኋላ፣ ከ12 ወር በኋላ እያለ በ3 ዓመት ጊዜ ከፍሎ የሚጨርስበት ክፍያ ስርዓት አለ ማለት ነው። ሌላኛውና ሶስተኛው no construction ኑን ማየት አለብኝ የሚለን ደንበኛ ከመጣ ደግሞ ክፍት ነው አሰራራችን። የ construction ሂደቱን ተከትሎ ተመሳሳይ 10% advance payment ይሆንና basement ስራው ሲጠናቀቅና ground ላይ ሲደርስ፣ አምስተኛ ፎቅ፣ 10ኛ ፎቅ ሲደርስ እያለ የ construction ሂደቱን በሚገልጽ የክፍያ ስርዓት የተዘጋጀለት አለ። Periodically እንኳን ብናየው ከ4 ወር እስከ 6 ወር እንደ construction ኑ ፍጥነት interval ይኖረዋል ማለት ነው። ሌላኛውና የመጨረሻው አራተኛው የ payment modality የሚሆነው ምንድን ነው? አንዳንድ ደንበኛ ገንዘቡን ባንክ ከሚያስቀምጠው ደግሞ no እናንተ ላይ ልክፈለውና discount offer ብሎ የሚጠይቃል። ስለዚህ የ discount offer ነው ማለት ነው። የ discount offer ኡን ተጠቃሚ ሆኖ መግዛት ይችላል። የ discount offer ኡ ላይ ከ30% ቅድመ ክፍያ ጀምሮ 30 ለሚከፍል፣ 50 ለሚከፍል፣ 75 እና 100 ለሚከፍል ብለን ያስቀመጥነው range አለ። በትንሹ ከ3% እስከ 10% discount package ን ያገኛል ማለት ነው። እነዚህን discount package ኦች ተጠቅሞ መግዛት ይችላል። ለየት የሚለው ደግሞ ይሄኛው አራተኛው የ discount package ኡ let's say 30% ከፍሎ የሚገዛ ደንበኛ ቀሪ payment ኡን ከሶስቱ ደግሞ ቅድም ከጠቀስኩልህ አንደኛው መምረጥ ይችላል። ከፈለገ monthly፣ ከፈለገ time frame፣ ከፈለገ ደግሞ progress schedule ያደርጋል። Monthly ሲሆን 30% ቀድሞ ስለሚከፍል ወራዊ የሚከፍለው 100 ሺህ ብር አካባቢ ነው የሚሆን። ቀድመህ ትልቁን amount ስትከፍል በየወሩ የሚጠበቅብህ እየቀነሰ ስለሚሄድ ማለት ነው። እና በዚህ መልኩ በጣም በቆንጆ ሁኔታ ሁሉም ደንበኛ ሲመጣ እኛ ጋር like እንደዚህ ቢሆንልኝ ብሎ የሚያስበውን payment modality ከሞላ ጎደል draft አድርገነዋል። ደንበኛው ሲመጣ ደግሞ more negotiate አድርገን ማስተካከል ያለበትን ማስተካከል በዛ ልክ እንቀበለዋለን ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ በጣም ጥሩ ጊዜ ነበረን። ጥሩ ማብራሪያም ሰጥተናል። ምናልባት ወደ site ከመውጣታችን በፊት፣ የተሰሩትን ቤቶችን ከማየታችን በፊት ለቤተሰቦቻችን እንደው እኔም እንደ audience ልጠይቅና ከሁለቱ site የትኛው site ላይ invest ቢያደርጉ አዋጭ ነው ብለህ ታስባለህ?
በጣም ጥሩ ጥያቄ። እውነት ለመናገር በጣም መሰረታዊ የሆነ ጥያቄ ነው የጠየቀኝ፣ ግን ይህንን ጥያቄ direct መመለስ ከባድ ነው። ምናልባት ራሱን የቻለ አንድ ፕሮግራም ያስፈልገዋል። ነገር ግን ሀሳብ እንደ ጥያቄ ተነስቷል እና እኛ ከሁለት perspective ብቻ እንየው። Like property ነው፣ እዚህ ጋርም ያለቀ property ነው፣ እዛ ጋር ደግሞ under construction ላይ ያለ የሆነ property ነው። At the end ቤቱ ነው የምትረከበው ማለት ነው። ስለዚህ እነዚህን ለመግዛት ሁለት ነገሮችን consider እናድርግ ለዛሬ። አንደኛው asset value ነው። Property ላይ invest ሲደረግ like consider የምታደርገው አንደኛው asset value ነው። ሁለተኛ ደግሞ cash flow ነው። Cash generate የሚያደርግልን፣ income generate የሚያደርግልን ነው። ስለዚህ ከነዚህ perspective ብቻ እንያቸው። ከነዚህ perspective ስናይ ይሄኛው ያለቀ ነው።
ምናልባት ያለቀ ስለሆነ active የሆነ cash generate ሊያደርግልን ይችላል። ስለዚህ cash generate በማድረጉ የሆነ ያክል percentage ልንሰጠው እንችላለን። ያለቀውን አንደኛውን የ72 ፕሮጀክት construction ላይ ያለው ደግሞ cash ዛሬውኑ generate ላያደርግልን ይችላል። ግን ደግሞ ዞር አድርገህ ሌላ መመዘኛ ደግሞ ታመጣለህ። በአንድ direction ብቻ የምትወስነው አይደለም። ሌላ መመዘኛ asset value ነው። Asset value ላይ ስንመጣ ደግሞ እዚኛው ላይ አልቋል። Price ኡም እንኳን set ያደረግነው precise to final price የሚባለው ወይንም ደግሞ ወደ የመሸጫ ጣሪያው የተቃረበ price ነው እዚህ ጋር set የተደረገው። ስለዚህ ይሄ ቤት የዛሬ ዓመት ይጨምራል። የሚጨምርበት percentage ግን አለው። Let's say በ10% ቢጨምር ብለህ ብታስብ፣ አዲስ የተባሉ ፕሮጀክቶች ግን ደግሞ initial ላይ ሲሆኑ ምንድን ነው price ኣቸው minimum price ነው፣ የማስታወቂያ ዋጋ ምናምን በሚል minimum price ነው የሚቀመጡት። ስለዚህ asset value ከፍ እንዲል የሚያደርግልን ምንድን ነው? የነሱ የመነሻ ዋጋ ስለሆነ ሲያልቁ double ይሆናል price ኣቸው። ስለዚህ asset value ዋቸው ከፍ ይላል። ስለዚህ አሁን income generate ለማድረግ ይሄኛውን site ታስቀድማለህ። Asset value ን ስታይ ደግሞ ይህም ቢኖረው እንኳን የዛኛው percentage አይሎ ታገኘዋለህ። ስለዚህ ብዙ መመዘኛዎች አሉ፣ የተለያዩ perspective ኦች አሉ። ከዛ አንጻር ነው ልትመልሰው የምችለው። ስለዚህ ዋናው ነገር ግን ደንበኞች property ላይ ነው invest የሚያደርጉት። እዚህኛው ላይ ዛሬ ያለቀውን እንፈልጋለን ካሉ ክፍት ነው፣ እኛ ጋር አለ። No, under construction ላይ ያለው በዚህ ደረጃ እምነቱ ካለ invest ብናደርግና more asset value ላይ focus ብናደርግ ካሉ ደግሞ ያኛውም ክፍት ነው ማለት ነው። ስለዚህ እነዚህን ከተለያየ angle አንጻር የእነሱም እይታ ስለሚኖር ከዛ አንጻር ቢወስኑት መልካም ነው ብዬ አስባለሁ።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ ከዚህ በመቀጠል ያለቁትንም ቤቶች እናም ደግሞ site ኡን ብናይ።
መልካም። ገንብተን አጠናቀናል ካልኩህ አፓርትመንቶቻችን መካከል ይሄ አንደኛው ነው። ሰሚት 72 የሚገኘው ሙሉ ለሙሉ ተገንብቶ ያለቀው አፓርትመንት ውስጥ የሚገኘው ይሄ ባለሶስት መኝታ type ነው ማለት ነው። ይሄኛው ቤት በካሬ ስፋቱ ወደ 223 ካሬ ነው፣ አጠቃላይ የካሬ ስፋቱ ማለት ነው። አጠቃላይ ዋጋው ደግሞ ወደ 22 ሚሊዮን ብር አካባቢ ነው የሚሆነው። የዛን 20% ቅድመ ክፍያ ከፍላችሁ የምትረከቡት አይነት ቤቶች ነው የሚሆኑት ለደንበኞቻችን ማለት ነው። ማለት ብዙ ደንበኞቻችንም አሉ like በ20% ቅድመ ክፍያ ከፍለው ተረክበው እየኖሩበት ያለ፣ እነሱንም በኋላ የምናያቸው ይሆናል ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። እኔ በእውነቱ ያየሁትን ነገር ወድጃለሁ። አንደኛ ነገር ቤቶች ተገንብተው አልቀው ሰው ቁልፉን ሲወስድ ብዙ ጥያቄዎች በዛው ይመለሳሉ። ብዙ ጊዜ real estate ላይ ሰው የራሱ ጥያቄዎች ስላለው ማለት ነው እና ምን ይመስላል፣ ዲዛይኑ እንዴት ነው የሚለውን ነገር ግልጽ የሚያደርግለት ነው። የግንባታ ጥራቱንም ብትል የሚታይ ስለሆነ አይቶ ዳሶ ራሱ እንዲወስን ስለሚያደርግ በጣም ደስ ይላል። እስኪ ይህንን ቤት ባለሶስት መኝታውን እያንዳንዱን ያሉትን amenity ጨምሮ ቤቱ ምን ይመስላል፣ ዲዛይኑ እንደምናየው already ያለቀ ነገር ስለሆነ እያንዳንዱን ነገር ብታሳየን።
በጣም ጥሩ። ቤት ውስጥም ስላለን ሁሉን ነገር በግልጽ እናያቸዋለን። ዞር ዞር እያልን እንጎበኘዋለን። ከዛ በፊት ግን ቅድም የነገርኩህን ካስታወስክ በ facility ደረጃ ሙሉ ነገር የተሟላ ነው። Like ሙሉ መሰረተ ልማቶቹ የተሟሉ ናቸው። ከርሰ ምድር ውሃ፣ backup ጀነሬተሩ፣ ሊፍቶቹ separate ሊፍቶች ናቸው። የአደጋ ጊዜ መውጫ፣ የደረቅ ቆሻሻ ማስወገጃ፣ እነዚህ የ CCTV ካሜራ፣ አንድ ዘመናዊ አፓርትመንት የሚያሟላቸው ነገሮች ሙሉ የተሟሉለት ነው። ስለዚህ ያ አጋዥ ሆኖት ነው። አሁን ደግሞ ቤቶቹ ላይ ያሉትስ ምንድን ናቸው፣ ወደ ቤቶች ስንገባ ተጨማሪ ክፍሎችስ ምንድን ናቸው የሚለው ነገር ደግሞ ገብተን እናያለን። ስለዚህ አሁን like ያለንበት እንኳን የምንገኝበት አካባቢ dining area ነች።
Okay፣
እችኛዋ lighting system ተከትሎ dining area ነው። Dining table ኣችን እዚህ ጋር የሚቀመጠው፣ እዚህ ጋር ፊት ለፊታችን የ kitchen space ነው ያለው። ስለዚህ ለ kitchen ኣችን በቅርብ ርቀት ነው access የሚደረገው ማለት ነው። ብዙ ደንበኛ ደግሞ ያን ይፈልገዋል። Kitchen ኑ በቅርብ ርቀት ላይ dining room ኡ ከተገኘ የሚባክን area ም አይኖርም፣ like functional ም ይሆናል ማለት ነው። ስለዚህ dining room ኡ በዚህ መልኩ የተቀመጠ ነው።
በጣም ጥሩ። ይህ dining ነው። እዚህ ጋር kitchen ኣችን አለ።
Kitchen ኣችን ይቻላል።
እስኪ kitchen ኣችንን ማየት እንችላለን?
እንግዲህ kitchen ኑ ይህንን ይመስላል። እንደምታየው በጣም በቂ የሆነ የተፈጥሮ ventilation አለው። Plus ደግሞ የ mechanical ventilation sucking system ተዘርግቶለታል። ስለዚህ system ኡ አለው ማለት ነው። ብዙ ጊዜ kitchen ደግሞ የተፈጥሮ ventilation ንም የ mechanical ventilation ንም support ሆኖ የሚያገኝ ከሆነ ብዙ ሰው የሚመርጠውና የሚወደው አይነት kitchen ነው። ካቢኔቶቹም በዚህ ልክ ተደርድረዋል ማለት ነው።
በጣም ጥሩ። Yeah፣ እዚህ ጋር ያለውም space በራሱ ደስ ይላል። Open ነው። Mechanical ኡም ካለ ደግሞ የዚህን ያህል ሰፊ kitchen ደስ ይላል።
እንግዲህ ቅድም እንዳልኩ kitchen ኣችን እዚህ ጋር አለ፣ dining ኣችን እዚህ ጋር አለ። እዛ ጋር free ሆኖ የምታየው space ደግሞ living area ው ነው የሚሆነው ማለት ነው። ይህንን የመሰለ በጣም በፈለግነው መልኩ furnish ብናደርገው የፈለግናቸው material ኦች ማስቀመጥ ብንችል በበቂ ሁኔታ ማስቀመጥ የሚችል ሰፊ ሳሎን አለው ማለት ነው። Plus ደግሞ በቂ የሆነ የተፈጥሮ ventilation አለው። ክፍት ነው እንደምታየው፣ ተጨማሪ በረንዳም ስላለው በዚህ ልክ በቂ የሆነ ክፍተት ያለው ሳሎን አለን ማለት ነው። ከሳሎናችን next ደግሞ እንግዲህ ያለው ምንድነው? በረንዳችን ነው። በረንዳችን ይህንን ይመስላል። ይህንን የሚመስል ሰፊ በረንዳ አለው ማለት ነው።
Okay፣ በጣም አሪፍ ነው በእውነት፣ በቂ space ም አለው።
ሲቀጥል ደግሞ እዚህ ጋር ያለው እይታው በራሱ በጣም የሚያምር
ያልተገደበ እይታ ነው የምናገኝበት። እንደምታየው 180 ዲግሪ ማየት እንችላለን ማለት ነው። ቤታችን ውስጥ ነው።
እንደው አቅጣጫውን እንጦቅም ብንል ይሄ ወዴት ነው የሚወስደን? ይሄ ወዴት ነው የሚወስደን?
ሰሚት 72 ነን የምንገኘው ብያለሁ። ወደዚህኛው part ስንሄድ ወደ አንደኛው side አያት አደባባይ ነው የምናገኘው በ1 ኪሎ ሜትር ርቀት። እዚህኛው ደግሞ ወደ ሌላኛው direction፣ ተቃራኒ direction ስንሄድ ደግሞ ሰሚት አደባባይ ነው የምናገኘው። ስለዚህ በአያትና በሰሚት መካከል ላይ የሚገኝ location ነው ማለት ነው ሰሚት 72 ማለት። ፊት ለፊታችን እዛ ጋር የምናየው ደግሞ ሲኤምሲ የተባበሩት አደባባይ ማለት ነው። ስለዚህ በጣም ቆንጆ location ላይ ያለን ፕሮጀክት ነው ማለት ነው።
በጣም ደስ ይላል።
እንግዲህ እነዚህን ካየን ደግሞ ተጨማሪ ሌሎች ክፍሎችን እንያቸው። ወደዚህኛው side ደግሞ የምናገኛቸው ሌሎች ክፍሎችን ነው፣ መኝታ ክፍሎችን ተጨማሪ ክፍሎችን ጨምሮ ማለት ነው። እንደምታየው ከዲዛይን አኳያ በጣም ጥሩ ተደርጎ የተሰራ ነው። የሚባክኑ area ዎች የሉም። Separately ሁሉም functional በሚሆኑበት መልኩ ነው ዲዛይን ተደርገው የተሰሩት እና እነዚህ ብዙ ሰዎች ይወዱታል። የሚወዱትም አይነት ዲዛይን ነው። ምናልባት እዚህ ጋር ያሉትን እንኳን ስናይ በቅርብ ርቀት እዚህ ጋር ቅድሚያ የምናገኘው guest bath የምንለው ነው። እንግዳ ምናምን ቢመጣ ብዙ ክፍል አልፎ አይሄድም። በቅርብ ርቀት access የሚያደርገው full bath የሆነ bathroom እናገኛለን። እዚህ ጋር ደግሞ ተጨማሪ additional ክፍል ነች። የሰራተኛ ክፍል ሊሆን ይችላል፣ የጸሎት ቤት፣ ያው እንደ ደንበኛው ፍላጎት ለዛ purpose የምትውል additional ክፍል አለች ማለት ነው። Then ወደዚህኛው step አልፈን ስንሄድ ደግሞ መኝታ ቤቶቹንና bathroom ኦቻቸውን እናገኛለን ማለት ነው። Three bedroom type ነው ብያለሁ። ሁለቱን መኝታ ቤቶች የጋራ ተጠቃሚ የሚሆኑበት bathroom አለ። ስለዚህ ይሄኛው bathroom ሁለቱ መኝታ ቤት በጋራ የሚጠቀሙበት ነው ማለት ነው። እዚህ ጋር ያለው አንደኛው መኝታ ቤት እና እዚህ ጋር ያለው አንደኛው መኝታ ቤት በጋራ የሚጠቀሙበት ነው። Then እዚችኛው ፊት ለፊት የምናገኛት room laundry room ነች። ራሱን የቻለ የ laundry space ነው ማለት ነው። ከዛን የሚቀረን master bedroom ኡ ነው። Master bedroom ኡ በምን አይነት መልኩ ዲዛይን ተደርጓል የሚለውን ነገር ስናይ ይሄ መኝታ ብቻ የሚያርፍበት ክፍል ነው። እንደምታየው ለመኝታ ብቻ space ነው። ራሱን የቻለ በረንዳ አለው። Walk-in closet እና plus ደግሞ bathroom አለው ማለት ነው። እዚህ ጋር ስንገባ closet ኡ እናገኛለን። ስለዚህ closet ኣችን እዚህ ጋር አለ። በዚህ መልኩ ተገጥሟል። By the way ይህንን ሁሉ መኝታ ቤቶች ላይ ነው የምንገጥመው። አሳያለሁ፣ ሌሎችንም ስላላየናቸው ነው። በዚህ መልኩ ተገጥሟል። እዚህ ጋር ደግሞ ቀጥታ የምናገኘው እንግዲህ እዚህ ጋር ደግሞ master bathroom ኡ ነው። Master bathroom ኡ በዚህ መልኩ በጣም ሰፊ space ነው። Plus በቂ የሆነ የተፈጥሮ ventilation ያገኛል። በዚህ መልኩ ደግሞ ሙሉ material ኦቹ የተሟሉለት ነው፣ የተገጠሙለት ነው። Plus ከ facility አንጻር ቅድም የከርሰ ምድር ውሃ everything እያልኩ ነበር እና እነዚህ ነገሮች አሉ ናቸው፣ አሁን አሉ፣ functional ናቸው። ስለዚህ አንድ ሰው ቀጥታ ሲገባ መኖር በሚችልበት ደረጃ ተዘጋጅቶ የተቀመጠ ቤት ነው ማለት ነው። እንግዲህ master bedroom ኣችን ላይ የምናገኘው መኝታው የሚያርፍበት ክፍል ብያለሁ፣ closet ኡን አይተናል፣ bathroom ኡን አይተናል እና ደግሞ ተጨማሪ ሰፊ በረንዳ አለው። በዚህ ልክ የብርሃን ችግር የለባቸውም። ምናልባት እያስተዋል ከሆነ ቤቶቻችን ሁሉም የተፈጥሮ ብርሃን access የሚያደርጉ፣ በበቂ ሁኔታ ብርሃን ማስገባት የሚችሉ ክፍተቶች አላቸውና እንደምታየው ይሄኛው እንግዲህ በ master bedroom ኣችን ብቻ access የምናደርገው በረንዳ ነው። ይህም በጣም ሰፊ area፣ ቅድም ሳሎን ላይ ሆነን ያገኘነውን እይታ ድጋሚ የምናገኝበት፣ space ኡም ደግሞ በተመሳሳይ ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። ስለዚህ ይሄ የ master bedroom ኡ ብቻ ነው። እንግዲህ master bedroom ኡን አይተናል። ሙሉ ያለውን ገጽታ፣ ያለውን ቦታ፣ even መጠኑ ምን ያክላል የሚለውንም ለማየት ችለናል። አሪፍ ነው፣ በጣም ደስ ይላል። ከዚህ ስንወጣስ ምንድን ነው የምናየው?
እዚህ ጋር ስንወጣ የልጆች መኝታ ቤት አሳያለሁ ብያለሁ። ቁም ሳጥናቸው የተገጠሙ ናቸውና እነሱንም እስኪ ላሳይ። ይህንኛው አንደኛው ደግሞ የልጆች መኝታ ቤት ነው። ከሶስቱ መኝታ ቤቶች አንዱ የሆነው ማለት ነው። ስንገባ ይሄኛውን እንግዲህ በጣም ሰፊ space ነው ያለው። Plus ደግሞ cupboard ኡ በዚህ መልኩ ተገጥሟል። በዚህ መልኩ ተገጥሟል። ገጥመን ነው የምናስረክበው ማለት ነው። ከዛ ውጭ በተጨማሪ ደግሞ የማንበቢያ desk የልጆች መኝታ ቤት ተብሎ ስለታሰበ የሚያነቡበት፣ ኮምፒውተር ምንም የሚጠቀሙ ከሆነ እንዲጠቀሙበት ተብሎ የተዘጋጀ space ነው ማለት ነው ይሄኛው space።
በጣም ደስ ይላል። ይሄ አሁን አንዱ መኝታ ክፍላችን ነው የህፃናት። ሌላስ?
አለ። ሁለተኛው ደግሞ አሳይሃለሁ። ሁለተኛው የልጆች መኝታ ቤት ይህንን ይመስላል። ይህም በተመሳሳይ ዲዛይን በቂ የተፈጥሮ ventilation plus ደግሞ cupboard ኡ በዚህ መልኩ ተገጥሟል። ይህንን ይመስላል ማለት ነው መኝታ ቤቶቻችን። እንግዲህ ይህ ባለ ሶስት መኝታ ቤት እንዳየኸው ሶስት መኝታ ቤቶች አሉት። ሁለት በረንዳ በ master bedroom ኡ እና በሳሎኑ በኩል access ማድረግ እንችላለን። ተጨማሪ ራሱን የቻለ የሰራተኛ ክፍል አለው። ራሱን የቻለ ደግሞ የ laundry room አለው። Then ሌሎቹ ያሉ ነገሮች common እንደሆኑ ነው ማለት ነው።
አሁን 22 ያለው site ኣችሁ ላይ ነው ያለ ነው። ስለዚህኛው site ደግሞ እስኪ አንዳንድ ነገር ንገረን።
እንግዲህ ቢሮ ላይ ሆነን እንዳወራነው የ22 ፕሮጀክታችን ይህንን ይመስላል። Location ኡን ቢሮ ላይ ሆነን locate እያደረኳችሁ ነበረ። ምናልባት አሁን ከጎላጎል አደባባይ 20 ሜትር አካባቢ ርቀት ነው ያለ ነው፣ የደንበር ውሃን መስመር ይዘን ማለት ነው። ወይንም ደግሞ ከብሪቲሽ ኤምባሲ በጎላጎል አደባባይ ቦሌ መንገድ plus አለም ሲኒማ ድረስ የሚሄደው አዲሱ መንገድ ማለት ነው። በ World Bank finance የሚደረገው CCECC የቻይና Civil Engineering Corporation company እየተገነባ ያለ መንገድ አለ። ምናልባት አዲስ አበባ ውስጥ ውድ የሚባለው መንገድ ማለት ነው። ፊት ለፊታችን ያለው። እኛም ፕሮጀክት ስታየው ደግሞ እንግዲህ 1400 square meter ላይ ነው አጠቃላይ የ site ኡ ይዞታ 1400 square meter ነው። ግንባታው ደግሞ ያረፈበት 1200 square meter ላይ ነው። እንደምታየው ሶስት ማዕዘን የሆነ ህንፃ ነው። መሀሉ እዛ ጋር ኮንክሪት ተሞልቶ free space ኡ ነው የምታየው፣ open down የሚሆነው። ስለዚህ ላይ ክፍት ነው የሚሆነው ማለት ነው። ቤቶቹ የሚቀመጡት አንደኛውን የ triangle side፣ ሌላኛውን የ triangle side እና ሶስተኛውን የ triangle side ይዘው ሁሉም በቂ ብርሃንና በቂ ventilation ይኖራቸዋል ማለት ነው። በዛ ደረጃ የሚገነባ ነው። እንግዲህ በጣም ጥልቀት አለው እንደምታየው 18 ሜትር ነው ጥልቀቱ። ስለዚህ አራት basement ኦች ይኖሩታል። አራቱ basement ኦች በጣም high ceiling የሆነ ከባድ መኪኖች፣ ትልልቅ size ያላቸው መኪኖች መግባት የሚችሉበት የ parking space ነው ማለት ነው። Then ከ ground ጀምሮ እስከ 27ኛ ደግሞ እንግዲህ ሌላው የ structure ስራ ይሆናል ማለት ነው። ይህንን ምናልባት እንግዲህ በሚቀጥሉት 2 ሳምንታት 3 ሳምንታት ሞልተን የ foundation ስራችን ጨርሰን structure ስራውን የምንጀምርበት ጊዜ ነው የሚሆነው። ምናልባት ሙሉ structure ኡ ለመጨረስ 14 ወራት ነው በኮንትራት ደረጃ። Site ኡን ደግሞ ሰርቶ አስረክቦ ለመውጣት እኛ 2 ዓመት ተኩል እስከ 3 ዓመት ባለ ጊዜ ነው። በ semi finished የሚገዙ ደንበኞች በ2 ዓመት ተኩል ይረከባሉ። Full finished የሚገዙት ደግሞ በ3 ዓመት ጊዜ ይረከባሉ ማለት። ስለዚህ የከተማ ፕሮጀክት እንደመሆኑ መጠን በዛ ደረጃ ታቅዶበት ታስቦ እየተገነባ ያለ ነው ማለት ነው።
Okay፣ በጣም ጥሩ። እዚህኛው site ላይ ምናልባት ቅድምም ለማነጻጸር ሞክረናል። ምናልባት በካሬ መጠንም በተለያዩ ነገሮች ከዛኛው site ኣችን የተሻለ ነገር አለ ብለህናል እና ምናልባት እዚህም ቦታው ላይ ሆነን የምጠቅስልን ነገር ካለ ጥቀስልን።
አሁን እየገለጽኩልህ ነበር በከፊል አቀማመጣቸው triangular ስለሆነ ሁሉም ቤቶች ባለ አንድም ባለ ሁለትም ባለ ሶስትም ብትላቸው በቂ ventilation ያገኛሉ። የካሬ range ኣቸውን ቅድም እንደነገርኳቸው። ስለዚህ ሁሉም ቤቶች የሚጋረድ ቤት አይኖርም፣ የሚሸፈን ቤት አይኖርም። ሁሉም በቂ እይታ ያገኛሉ። ብዙ ጊዜ የምስራቅ እይታ ይባላል። ይሄ site አቀማመጡ በራሱ ሁለት የምስራቅ site ነው ያለው። ከዛ አንጻር በጣም advanced ናቸው። ከዛ ውጭ ምናልባት ይሄኛው ፕሮጀክት አንድ ዘመናዊ አፓርትመንት የሚያሟላቸው ነገሮች ደግሞ advanced በሆነ መልኩ አሟልቶ ነው የሚገነባው። በጣም ዘመናዊ የሆነ አፓርትመንት ነው። የበለጠውን መረጃ ደግሞ እንግዲህ ደንበኞቻችን ባሉበት ነው contact ቢያደርጉን ማድረስ እንችላለን።
Okay፣ በጣም ጥሩ። እንግዲህ ለማጠቃለል የምትነግረን ነገር ካለ ንገረንና ማጠቃለያ ካልሆነ ደግሞ አድራሻችሁንና ስልክ ቁጥር ንገረን።
እንደ ማጠቃለያ ማነሳው ሀሳብ ምንድን ነው? ሁለቱም ፕሮጀክቶች ሽያጭ ላይ ነው ያሉት። እዛኛው ውስን ቤቶች አሉን። እዚኛው ላይ ደግሞ እንግዲህ የመጀመሪያ ዙር የማስታወቂያ ዋጋ ነው ለሽያጭ የቀረበው። ስለዚህ አንዳንዴ እንደዚህ አይነት ኢንቨስትመንት ላይ ቀድመህ invest ስታደርግ ይበልጥ ተጠቃሚ ትሆናለህ። ምክንያቱም minimum price ኡን ስለምታገኘው ማለት ነው። እና ለደንበኞች advice ማድረገው ምንድን ነው? የማስታወቂያ ዋጋ ነው። ለ15 ቤቶች የቀረበ ዋጋ ነው። የመጀመሪያ ዙር 98 ሺህ ብር በካሬ ሜትር። የዚህ site ላይ ዝቅተኛው የካሬ ሜትር 79 ካሬ ሜትር ነው ብያለሁ። One bedroom type ማለት ነው። አጠቃላይ ዋጋው የሚሆነው ደግሞ 98 ሺህ ብር ተባዝቶ 7 ሚሊዮን 700 ሺህ ብር ነው። ስለዚህ የእሱ ቅድመ ክፍያ 10% ኡ 770 ሺህ ብር ነው ማለት ነው።
7 ሚሊዮን 700 ሺህ።
እንግዲህ የዚህኛውንም የዛኛውን site ም ሙሉ መረጃዎችን ደግሞ ባሉበት ነው እንዲያገኙ ታች በምናስቀምጥላቸው ስልክ ቁጥር contact ማድረግ ይቻላል። ስለነበረን ጊዜ ከልብ አመሰግናለሁ። Thank you።
እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን፣ ባያችሁት መልኩ ለዚህ ሳምንት የያዝንላችሁን በቤቶች ዙሪያ ወይ ደግሞ በቤቶች ልማት ላይ የተሰማሩ ድርጅቶች ቅኝት በጎልደን ፓላስ አድርገናል። ጎልደን ፓላስ ደግሞ ባያችሁት መልኩ በ72ም እዚህም በ22 ቤቶችን ይዞልን ቀርቧል። እናንተ እንደ ምርጫችሁ አሁን ላይ ለኢንቨስትመንት የወሰናችሁትን ውሳኔ ተከትላችሁ የሚሆናችሁን ቤት ምረጡ እያልን ፕሮግራማችንን በዚሁ አጠቃለን። ለበለጠ መረጃ በተቀመጠው ስልክ ቁጥር ደውላችሁ ሙሉ መረጃ ማግኘት ትችላላችሁ እያልን ፕሮግራማችንን በዚሁ አጠቃለልን። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የትርታ ሪቪው ተቀላቀሉ እንላለን። እናመሰግናለን።